ለመቆጣጠር ሞክሬያለሁ። ምክንያቱም ምንም ማድረግ የምችለው ነገር ያለ አልመሰለኝም። ሰው ማስጨነቅ ነው እንዳያቸው። ቤተሰቦቼ ሁሉ እዚህ ናቸው። እናቴ፣ አባቴ፣ ወንድም እህቶቼ ጠቅላላ እዚህ ናቸው ስራቸውን ትተው እና ህመሙን ለመቆጣጠር ሞክራለሁ።
አይዞሽ።
ግን ከቁጥጥሬ ውጭ መሆን ሲጀምር አልችልም።
አይዞሽ።
በጣም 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 ስለሚያመኝ እነሱንም በጣም አሰቃየኋቸው። እኔም ተሰቃየሁ። የሆነ መድኃኒቱን ወስጄ የተወሰነች 20-30 ደቂቃ በጣም ስቃይ ነው። እኔም መግለጽ አልችልም። ነፍሴን ነው የሚያወጣኝ። ከዛ በኋላ ጋብ ይላል። ከሱ ውጭ ሲሆን ግን በቃ ከዛ በኋላ ደግሞ ደህና ሆኜ normal ጨዋታ መጫወት ጀምራለሁ። ሌሊትም እንደዚህ ልክ እንደ ሰው ነው የሚቀሰቅሰኝ። ህመሙ ሲነሳ ድብን ካለ እንቅልፍ ውስጥ እነቃለሁ እና እስከ መቼ ይዘልቃል የሚለው ነገር ነበር ስቃይ ሆነብኝ። ሀገር ውስጥ በቃ የሚገባኝን ያህል ሕክምና በደንብ ተከታትያለሁ። በጣም ጥሩ ዶክተር ነው ያለኝ።
አይዞሽ።
እንኳን እንደዚህ በጠና አሟት አይደለም ታታሪነቷን እያየን ደክሟትም አይተናት አናውቅም። ስለዚህ እንዲህ የሆነች ሲባል ትንሽ አስደንጋጭ ነበር። የሚያስፈልጋትን ነገር ይህን ስንናገር በጣም በትልቅ ደስታ ነው የነበረንን ስሜት እኛ ነን የምናውቀው። ውጭ ሄዳ እንድትታከም ከአስታማሚዋ ጋራ ሙሉ ወጪዋ ተሸፍኖ በአስቸኳይ ነገ ዛሬ ሳትሉ አሳክመዋልና የሚያስፈልገው ነገር ሁሉ እስከ መጨረሻው ድረስ አሁን ላይ የያዝ ስለማይመቸኝ ነው ፖስታ ይዣለሁ። በእርግጥ 800,000 ብር ወዲያውኑ ሰጡ፣ ወዲያው ሰጡን። ሄዳ ትታከም። ይሄ ካልበቃ ጤንነቷ እስኪመለስ እስከ መጨረሻው ድረስ ከጎኗ አለሁ። ምንም እንዳታስቢ። የተናገሩት ምንድነው? ሰይፉ ሰምተሃል? እኔ አይደለሁም ወይ እናንተ አይደላችሁም፣ እግዚአብሔር ነው የሚምራት፣ እግዚአብሔር ነው ፈጣሪ ነው የሚረዳት፣ እሱ ይማራት፣ በዓሉም ሰላም ደስታ ያርግላት። እኛ ምክንያት ከሆነንና ገንዘቡ የሚያገለግል ከሆነ ለሱ ምንም ነገር እንዳታስቢ ልጄ አይዞሽ ብለዋል። ግን እንግዲህ ስሜን አትናገሩ ብለዋል። የሰው ስም ዝም ብለን ሙሉ ስም አንናገርም። ግን ያው ሼህ መሐመድ አላሙዲን ናቸው። ሙሉ ስማቸውን ክቡር ዶክተር ሼህ መሐመድ ሁሴን አላሙዲን ብለን አንናገርም። እንግዲህ ከተናገራችሁ ጣላችኋለሁ ብለዋል። ከተጣሉን አንቺ ስትድኝ ሽማግሌ ሆነሽ ታሳርቅ ይላል።
ስማቸው መናገር ነው እንግዲህ
ስማቸውን መናገር የለብንም፣ አልተናገርም።
ነው የማመሰግናችሁ። ውጭ ላላችሁም ኢትዮጵያም ላላችሁ ኢትዮጵያውያኖች በሙሉ በጸሎት፣ በለቅሶ፣ በአይነትም በገንዘብም ብዙ ያደርጋችኋላችሁ። እግዚአብሔር ይስጥልኝ። ያው እንደምትመኙት ቆሜላችኋለሁ። እግዚአብሔር ታላቅ ነው።
በእግር ስራ ማለት ትችላለህ።
አሃ እንደዚህ አጃይባ። ስትወለጂ ነው እጅ የሌለሽ?
አዎ፣ ስወለድም እጅ የለኝም።
እጅ የለሽም። ከዛ ጊዜ ጀምሮ እንግዲህ እጅ የሚሰራውን ስራ እግር እንዲሰራ ጥረት አረግሽ መሰለኝ።
አዎ፣ ጥረት አደርጋለሁ። እጅ እንደሚሰራ በእግሬም እሰራለሁ። እጅ ቢኖረኝ ደግሞ ከእግሬ የተሻለ እሰራለሁ። ግን እጅ ባይኖረኝም በእግሬም እሰራለሁ።
ከልጅነትሽ ነው? ከስንት ዓመትሽ ጀምሮ ነው ወደ ስራ የገባሽው በእግርሽ?
ከልጅነቴ ነው። እዚህ አዲስ አበባ ከመጣሁ ጀምሮ መስራት ጀምሬ።
የት ነው የተወለድሽው?
ክፍለ ሀገር ስልጤ ሀገር ነው የተወለድኩት።
ስልጤ ውስጥ ነው የተወለድሽው። አጃይባ ለምን አሉሽ?
አጃይባ የተባልኩበት ምክንያት ከቤተሰብ ልጆች ጋር እለያለሁ እና እጅ ባለመኖሬ ይገርማል
እጅ ስለሌለሽ አጃኢብ የሚለውን ነገር ያው ሽንኩርቱ ተከተፈ።
ይገርማል።
በዛ አላነሰም። በቃ ችግር የለውም።
ስም አጀባ ያሲን።
ስም አጃይባ ያሲን ይታያቸዋል። ይሄ እንግዲህ እሷ የጻፈችው ነው። በትክክል የሚታይ ይመስለኛል አይደል? ደብተሯ ነው ይሄ።
እኔ የምኖረው ከእህቴ ጋር ነው። በፊት አባቴ ጋር ነበር የምኖረው። አባቴም አሁን ክፍለ ሀገር ሄዶ እናቱን ታሟል እና እዚህ ሲመጣ ስራ ትንሽ ዘበኝነትም ምንም የቀን ስራም እየሰራ እንትን ነበር። ግን እናቱ በጣም ስለታመሙ ክፍለ ሀገር ሄዶ ነው የሚኖረው።
አሃ፣ ስለዚህ አሁን ከእህትሽ ጋር ነው እዚህ የምትኖሪው ማለት ነው።
እህቴም የሰው ቤት ብርጭቆ እያጠበች ነው። በወር 500 እየተከፈላት የቤት ኪራይም ለመክፈል አይበቃትም ብሩ። የቤት ኪራይ የሚከፈለው 550 ብር ነው።
ማንኛውም ኪንግ ሲልቨር እና ቢጂአይ ኢትዮጵያ በመተባበር ካሁን በኋላ የ5 ዓመት የቤት ኪራይ ይከፈልላችኋል። እሺ።
በጣም አመሰግናለሁ። በህይወቴ ደስ ያለኝ ቀን ዛሬ ነው።
ሌላው ደግሞ ቤት ቴሌቪዥን የለኝም እሷ እንኳን ስትመጣ ላየኋትም አልሽ አይደለ? ቢጂአይ ኢትዮጵያ ደግሞ በጣም የሚገርም ትልቅ ይህን የሚያክል flat screen ቴሌቪዥን ነው የሚያበረክትልሽ። እንኳን ደስ ያለሽ።
ያው እሷ በህይወት እያለች የምንኖረው ቀበሌ ቤት ውስጥ ነው። 42 ብር የሚከፈልበት የቀበሌ ቤት ውስጥ 6 ኪሎ አካባቢ እና በእጣ የኮንዶሚኒየም ቤት ይደርሰኛል። ያንን የኮንዶሚኒየም ቤት የመጀመሪያውን ክፍያ እሷ ትከፍልልኛለች። አልጋ ላይ እያለች ነበር ማለት ነው። ታማለች። ያው 10 ዓመት ነው አልጋ ላይ ነበረችው። ከዛ በኋላ ይሄ የእፎይታ ጊዜ የሚባለው ቁልፍ መረከብ የሚባለውን ምናምን ልሂድ ስላይ አትሄጂም፣ ምክንያቱም ግንዛቤው ስለሌላት አጠገቧም ያለሁት ሴት እኔ ስለነበርኩኝ ያው በመሰሰት ምክንያት አትሄጂም ትለኛለች። እሷ ካረፈች በኋላ ምንም አይነት ገቢ ስለሌለኝ የልጆች እናት ነኝ። የመጀመሪያ ልጄ የአእምሮ እድገት ዝግመት አለባት። ስለዚህ ቤቱን አከራይቶ ለመኖር ወሰንኩ። ከዛ በኋላ ትንሽ ጊዜ እየተንገዳገድኩ እያለው እዛ ቤት ላይ ያው በጥገኝነት ነው የምኖረው። እሷ ካለፈች በኋላ ሌላ ልጅ አለ ያሳደገችው። ያው እሷ አስጠግቶኝ ነው የምኖረው በሱ ስም። እኔ መብት አይኖረኝም፣ ምክንያቱም ቤት ስለደረሰኝ። መጀመሪያ ልጄ ናት። አሁን ግንቦት 21 20 ዓመት ይሆናታል። የልጅነት ልጄ ናት። ልጄ ያልኳት አሁን ነው አዳድዬ ከሞተች እንጂ እኔ የኔ ልጅ ናት ብዬ አስቤ አላቅም። እሷ ናት ያሳደገቻት፣ እንዲህም ቆማ እንድትሄድ ያደረገችው በእሷ ጥረት ነው። ምን ብለው መሰለኝ ከሰሱኝ፣ 600,000 ብር አበድረናታል።
አሃ፣ የፈረምሽው ውል ላይ አንቺ አታውቂም?
የብድር ውል አለ። እዛ የብድር ውል ላይ ያለምንም መያዣ ቤቱን እንዳበደርኩ ነው የሚናገረው። ሌላ ውል በሽማግሌ በኩል አመጡ። 3 ገጽ የብድር ወረቀት። ያ ገጽ 3 ገጽ የብድር ወረቀት የውልና ማህተብ የውልና ማስረጃ ማህተብ አለበት።
ማስረጃ።
ከየት መጣ? እነሱ አሳይሻለሁ አለኝ። ምስክሮች አሉ። አሳይሻለሁ፣ ፍርዱ ምን እንደሚሆን አሳይሻለሁ። እንዴ ቆይ ባላየሁት 600,000 ብር አይደለም እኔ 600 ብር ቢኖረኝ ልጆቼን ሽክፍ አርጌ እንዳማራቸው አርጌ እንዲህ ሰው ፊት ሳላሳጣ ማኖር ግዴታዬ ነው።
ሆቴልና ቱሪዝም ትምህርቱን ሙሉ ለሙሉ scholarship ብታገኚ ቤንቬኒዶ የቱሪዝምና የሆቴል ሙያ ማሰልጠኛ ተቋም ሙሉ scholarship ሰጥተውሻል። ከሱ ልጀምርልሽ ብዬ ነው። እነዚህን የወለድሻቸውን ሶስት ልጆች ደግሞ በደንብ ሁለት ናቸው፣ ከኔ ጋር ሶስት ናቸው ማለት አይዞህ፣ እኔም ልጅሽ ነኝ።
ሁለት ሁንልኝ
ካልዲስ ኮፊ የትምህርት ደረጃቸው ሁሉ አሁን ስለሷም አውርተናቸዋል። ካልዲስ ኮፊዎች ምንም ችግር የለም፣ ኃላፊነቱን ወስደው ሁለቱንም ልጆችሽ አንቺ ሀሳብ ሳይኖርብሽ ሊያሳድጉልሽ ቃል ገብተዋል። ሁለተኛው ሰው ሌላው ይሄ እንግዲህ አሁን ልገባ ስል ወደዚህ ደውዬ የጠየቅኩት ነው። አንቺም ራስሽ በካልዲስ ከዛሬ ጀምሮ ሰራተኛ ነሽ።
ምን ልበል?
ይህም ፕሮግራም እስካለ ድረስ እንግዲህ ማስታወቂያ በማስደረግ እባካችሁ ተባበሩን። በኢቢኤስ በየወሩ 3000 ብር ይደጉማል።
አይዞሽ አይዞሽ አይዞሽ።
ማራማዊት የምትሰጠው ነገር አለ። ቀጥሎ ያለን ስጦታ በ Yes Brands Food and Beverage PLC Mister ፒተር መጥቶ እዚህ ጋር ይሰጣል። ነይ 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 ቁጭ። ሁለተኛ ስጦታ አለን። ሳሮ ማሪያ ዳይሬክተር አቶ ሰለሞን ይህንን ስጦታ ይሰጡልናል። ይሄም እንደዚሁ 100,000 ብር ነው። የ100,000 ብር ስጦታ ነው፣ ግን share ነው የተገዛበት። በዚህ share አመቱ መጨረሻ ላይ እስከ 35% ትርፍ አለው፣ 40,000 ብር። አሁን ይሄ እሷ በህይወት እስካለች ድረስ ሁሌ እያተረፈ 100,000 ብሩ እንደተቀመጠላት እስከ 70,000 ብር 80,000 ብር ታተርፋለች። ለወጪዋና ለቤተሰቡ አንዳንድ መሸፈኛ ይሆናል ማለት ነው።
እሺ። የገና በዓል መዳረሻ ዝግጅት ምክንያት በማድረግ ሰይፉ በኢቢኤስ በትኩረት ለሴቶችና ሕፃናት ቆይታ አድርጎ ነበር። ድርጅቱ በስሩ ሕፃናትን ሰብስቦ ይርዳ እንጂ ባጋጠመው የአቅም ችግር ቅርንጫፎችን ከጊዜ ወደ ጊዜ እየዘጋ ነው። የድርጅቱ መስራች ሲስተር አሳየች የራሳቸውን ኑሮ ትተው ለሌሎች የሚኖሩ ሴት ናቸው።
ከዛሬ 15 16 ዓመት በፊት የኤችአይቪ ስርጭት ከፍተኛ ነበርና በእኛ ሀገር ላይ ያ ነገር እኔን ወደዚህ passionated እንድሆን ወደዚህ እንድመጣ አድርጎኛል። ምንድን ነው HIV positive የሆኑትን ሰዎች ቤት ለቤት ሄጄ ነበረ የምንከባከበውና እነሱን ሳይ ለምሳሌ እናቶች ሲሞቱ ልጆቹን የሚያነሳ የለም። ቤት ተከራይተው ነው የሚኖሩት። ልክ ሰዎቹ ከሞቱ ከሰልስት በኋላ ልጆቹ ውጭ ይጣላሉ። Still ቤት ተከራይቼ ነው የምኖረው። ያኔም ትንሽ ቤት ነው ተከራይቼ ስኖር የነበረውና እያመጣሁኝ ቤቴ ሳረግ 8 ልጅ ደረስኩኝ። ከዛም ፈቃድ አወጣሁኝ። በራሴ ነው 2 አመት እንደነገርኳችሁ በሙያዬ ነርስ ነኝ፣ trainer ነኝ። Nursing school አስተምር ነበር፣ part time training እሰጥ ነበረ። በተጨማሪ ስራ እየሰራው የ nursing በ3 ቀን አንድ ቀን አዳር እየሰራው ለ2 አመት እነኛን ልጆች ይዤ ወደ የሚመለከተው የመንግስት አካል ካስገባው በኋላ community ላይ ስራዬን ጀመርኩኝ።
በአጋጣሚ ባለቤቴና የልጆቼ እናት ቬሮኒካ ኑረዲንም እዚህ ድርጅት በሕክምና ዘርፍ ተሰማርታ የመጀመሪያ ስራዋንም ሰርታለች። ለማንኛውም እንግዲህ ባለው አጋጣሚ እዚህም እዛም ብለን በሰይፉ በኢቢኤስ ወዳጆች ስም የ100,000 ብር ስጦታ ይዘን መተናልና እንድትቀበሉ ለማለት ነው። ያው በዚህ አጋጣሚ እጅ በእጅ እንዲሆን ነው። ይኸው ቼኩም።
ሰይፍዬ ተገናኝተናል። እኔ ጌታ
እንደ አመሰግናለሁ አባት።
በጣም ነው ደስ ያለኝ። በጣም በጣም ነው ደስ ያለኝ ልጆቼ። እግዚአብሔር የኔን እድሜ ይስጣችሁ፣ ራሱ ፈጣሪ ይስጣችሁ። አገራችሁን ሰላም ያድርግላችሁ፣ ጤና ያድርግላችሁ። ኢትዮጵያ ዳር ድንበሯ ተከብሮ ለዘላለም ይኖር።
ያ ስጦታ ምንድን ነው? ወደዚህ እንዲመጣልንና የዚህ ፕሮግራም የዘውትር አጋር የሆነው የቅዱስ ጊዮርጊስ ማኔጅመንት ቡድን አንድ አካል አቶ ኢሳያስ እንዲያበረክተው መጀመሪያ ጥሪ አቀርባለሁ። ስጦታው መጀመሪያ ወደዚህ ይምጣ ባካችሁ።
ሊፋን መኪና፣ አዲስ ሊፋን መኪና በዚህ አጋጣሚ።
ሰይፉ ፋንታሁን ወደኛ ድርጅት ይህን ሀሳብ ሲያመጣ ድርጅታችን አባባ ተስፋዬ ሁላችንም ያሳደጉ ስለሆነ ተወያይተን 80,000 ብር discount አድርገን የቢጂአይን ዓላማ ለማሳካት አስበናል።
ብድሩን እሱ ይክፈላችሁ ልጆች።
በቃለ ምልልሱ ላይ ምን አለበት እንደው አንዳንድ ብር እንኳን ብታዋጡ አሉ። ለምንድን ነው ሰው ኪስ ውስጥ የምንገባው? ለዚህ ውለታዎ የእርሶም ዕድሜ 91 ነው፣ የቅዱስ ጊዮርጊስን ቢራ ዕድሜ 91 ነው። ስለዚህ እኛ እንስጣቸው ብለው የሰጡት ብዙውን የሸፈኑት ቅዱስ ጊዮርጊሶች ናቸው። አመስግኑልኝ አባባ ተስፋዬ።
እንግዲህ የኔንና የቅዱስ ጊዮርጊስን እድሜ ይስጣችሁ።
ከወለድሽ በኋላ ሳትታረሺ ልጅሽን 7 ወር ሙሉ በኦክሲጅን ነበርና እዛ እንደነበርሽ ሰምቼ ነበረ። መጀመሪያ ስለመጣሽ ደስ ብሎኛል።
እኔም ደስ ብሎኛል።
እዚህ ዛሬ የተገናኘ ነው እንደው እናንተ ለማስታወስ ያህል እስኪ ልጁ በፊት የነበረበት ሁኔታ በፎቶ ላሳያችሁ። እንደገና ለማስታወስ ያህል እንደተወለደ በኦክሲጅን ነበረ። ከዛ በኋላ አባት እዚህ ቀረብክ መሰለኝ። በኦክሲጅን 7 ወር ሙሉ ሲተነፍስ የነበረው ሕፃን ከትላንት ወዲያ የተነሳውን ፎቶ ላሳያችሁ። እንደዚህ ነው። Wow፣ በጣም አስደሳች ነው። Wow፣ አሁን በደንብ ይጫወታል።
አዎ፣ በጣም ነው የሚጫወተው። በፊትም ያው እንደዛ እንትን ካለ በኋላ ኦክስጅንም ላይ ሆኖ ይጫወታል። ያው ግን ኦክስጅኑ ሲነሳ ዝም ይላል። ያ የሚጫወተው ነገር ይቀንሳል፣ ጸጥ ነው የሚለው።
አሁን ግን ያለ ኦክሲጅን እንደዚህ እየተጫወተ ነው።
አሁን በጣም ያው ከወንድሙ ከታላቅ ወንድሙ ጋርም ራሱ በቃ በጣም ነው አብረው ነው የሚጫወቱት። እግዚአብሔር ተመሰገነ ይሁን በጣም።
እዚህ እንደውም ስናቀርብ እንግዲህ የወለደ ብቻ አይደለም ያልወለደንም ያሳዝናል እንዲህ አይነት ችግር። አንተ በእኛ ፕሮግራም ላይ ከቀረብክ በኋላ የነበረውን የህዝቡን ስሜት ደግሞ ማመስገን የምትፈልጉትም አካል ካለ በዚህ አጋጣሚ ትችላላችሁ።
አዎ፣ ያው ከኢትዮጵያ ውጭም ያሉትም እዚህም ያሉትም ያው እግዚአብሔር ይስጥልን፣ ልጃችን ያው ድኖልን እቤት ገብቷል እና እነሱን አመስግንና ቢጃ ኢትዮጵያ፣ ሆኒላክ ወተት እና ዶክተር ሙሉመቤት እና የኪሩ ባርና ሬስቶራንት ባለቤት እሱንም አመስግንልን ከጎናችን ስለነበረ።
ይህን ጉዳይ በማስተባበር ረገድ እነ የሰለሞን ቦጋለና የጓደኞቹም የበጎ አድራጎት ድርጅት ብዙ ሚና ተጫውቷል።
ተጫውተዋል። አዎ፣ እነሱም በደንብ እንድታመሰግንልን ነው። ከጎናችን ነበሩ። ሽኝቱ ላይም ሲመጣም እቤትም መጥተው እንትን ብለውልናል። እንግዲህ እነሱም በደንብ አድርገን እናመሰግንልን።
እንደው አሁን ለዚህ ሕክምና ምን ያህል ወጪ አወጣችሁ?
በኢትዮጵያ ወደ 145 ሺህ ብር።
145 ሺህ ብር።
45 ሺህ ብር። አዎ፣ ማለት ያው ከ3 ወር በኋላ ተመልሶ checkup እንዳለው ተነግሮናል።
አሁን ንጹህ አየር ባለበት ሰዎች እንደውም እዚህ ይመጣል ብላችሁ ነበር፣ ግን ንጹህ አየር ይፈልጋል። ሽቶ ምናምን እንደዚህ ከተባሉ ነገሮች ሁሉ ራቅ ማለት አለበት። እንደዚህ እንደዚህ ስለሆነ ነው እንጂ አሁን እንደ ማንኛውም ሕፃን እንግዲህ ከ3 ወር በኋላ checkup አለው።
Checkup አለው።
ከዛ በኋላ ደግሞ
ከዛ በኋላ ምንም ሰላም ነው የሚሆነውና እግዚአብሔር ይመስገን። የኢትዮጵያ ሕዝብን እንግዲህ ያው ማመስገን ስለምንፈልግ ነው እንግዲህ።
እንደው ብድግ ብላችሁ thank you በሉት በሏቸው። በጣም ደስ ይላል።